አዎ፣ እንደዛ ነው። የፕላስቲክ ኮርኒስ ለካሬ ሜትር ስንት እንደሆነ ነው ማወቅ የምፈልገው። እባክዎት ለአንድ ካሬ ሜትር ስንት እንደሆነ ያሳውቁኝ። አዎ፣ የፕላስቲክ ኮርኒስ ባለሙያ እንደሆንክ አጫውተውኛል። ስልክ ቁጥርህንም ሰጠውኛል። እባክህን ለአንድ ካሬ ሜትር ስንት እንደምትሰራ ሂሳቡን ንገረኝ። ለምሳሌ እኔ እንድሰራ ብፈልግ፣ እንድሰራ እንደ ባለሙያ አንተ ምን ትመክረኛለህ? የፕላስቲክ ኮርኒስ ነው መስራት ያለብኝ ወይንስ ጅብሰም ኮርኒስ? ተው እንጂ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እኔ ሰላም ነኝ፣ الحمد لله رب العالمين። አሁን እንደተለመደው አዲስ ነገር ይዤላችሁ መጥቻለሁ። ውድ የቻናል ቤተሰቦች፣ አሁን ይዤላችሁ የመጣሁት ቤታችን ከሰራን በኋላ፣ ቤታችን ካጠናቀቅን በኋላ የቤቱ ግርማ ሞገስ የሆነውን ኮርኒስ እንዴት መስራት አለብን? የጅብሰም ኮርኒስ ነው የሚያምረው ወይንስ የፕላስቲክ ኮርኒስ? Guaranteed ወይንም ጥንካሬ ያለ ከፕላስቲክ ኮርኒስ ወይንስ ከጅብሰም ኮርኒስ የቱን ብንሰራ ውጤታማ እንሆናለን የሚለውን ይዤላችሁ መጥቻለሁ። አብረን የምናየው ይሆናል። Okay፣ አሁን ከተለያዩ በስራው የተሰማሩ ባለሙያዎች የጅብሰንም እንዲሁም የፕላስቲክ ኮርኒስ ባለሙያዎች ጋር ለማጣራት ሞክሬያለሁ። የተለያዩ information ጠይቄ ያገኘሁት መረጃ አለ። ያንን ነው ይዤላችሁ የቀረብኩት። ቢሆን የሚመረጠው የፕላስቲክ ኮርኒስ ነው ነው ያሉኝ። ምክንያቱም የፕላስቲክ ኮርኒስ አንደኛ ነገር ዋጋው fair ነው፣ ተመጣጣኝ ነው። በሁለተኛ ነገር ደግሞ ቤታችን ለምሳሌ አንዳንዴ የጭቃ ቤት ሆኖ ውስጥ ላይ የኮርኒስን ፕላስቲክ ኮርኒስ መጠቀም እንችላለን ያለምንም ችግር ማለት ነው። ጅብሰን ከሆነ ግን የጭቃ ቤት ወይንም ደግሞ የእንጨት ቤት ያንን የጅብሰን ኮርኒስ መሸከም አይችልም። ሁለተኛ ነገር ደግሞ guaranteed የለውም። ከተወሰነ ዓመታት በኋላ crack የማድረግ ወይንም የመሰነጣጠቅ ባህሪ ያለው። ስለዚህ በጣም ተመራጭና ተመራጭ የሚሆነው የፕላስቲክ ኮርኒስ ነው። የእንጨት ቤቶች ብቻ ሳይሆን ብሎኬት ቤቶች፣ ህንፃዎች፣ የተለያዩ ቦታዎች አሁን ላይ ዘመናዊ ሆኖ በዘመናዊነት እየተሰራ ያለ የፕላስቲክ ኮርኒስ ነው። እንደምታዩት screen ኑ ላይ፣ picture ሩ ላይ እንደምታዩት የተለያዩ ቦታዎች እየሰሩት ያለው በጣም ምርጥ የሆነ ዘመናዊ ስራ ነው። ሁላችንም በቤታችን በምንሰራው ቤት ይሄን ብንጠቀም በጣም ውበት አለው፣ አስተማማኝም ነው። ለረጅም ጊዜም የመቀመጥና አብሮን የመኖር ባህሪ ያለው። በዛ ላይ በጣም ደስ የሚለው ነገር ደግሞ አስተማማኝ ነው፣ ተቀጣጣይነት የለውም። የሆነ እሳት ቢያያዝ፣ እሳት አደጋ ቢነሳ፣ መጥፎን ነገር አላህ የያዝልና መቀጣጠል አይችልም፣ አይያያዝም። እና ዋጋው ነው። አሁን አንድ ካሬ ሜትር ስንት ነው ያለ ነው ጨዋታው። እኔ ላጣራላችሁ የፈለኩት ይዤው የመጣሁት አንድ information አንድ ካሬ ሜትር ስንት ነው ሂሳቡ? ለምሳሌ 3 ሜትር በ4 ሜትር የሆነ ወይንም ደግሞ 4 ሜትር በ3 ሜትር የሆነ መካከለኛ የሆነ ሳሎን ቤት ስንት ብር ይጨርሳል? በጠቅላላ ከነ labor charge ኡ፣ የሰራተኛ ሂሳብ፣ የባለሙያ ማለት ነው፣ የፕላስቲክ ኮርኒሱ ሂሳብ፣ ሙሉ ሂሳቡን 3 ሜትር በ4 ሜትር የሆነ ቤት ለመስራት ስንት ካፒታል ያስፈልጋል? እሱን ነው እኔ maximum ሰርቼ ይዤላችሁ የመጣሁት። በአሁኑ ሰዓት በኢትዮጵያ 100% እርግጠኛ ሆኜ የምነግራችሁ አሁን ላይ ያለው ገበያ አንድ ካሬ ሜትር 124 ብር እስከ 128 ብር ድረስ ነው ያለው። Okay። ስለዚህ ይህን የፕላስቲክ ኮርኒስ ለመስራት የሚያስፈልጉ አራት ግብአቶች አሉ። አንደኛ ሞራሌ የሚባል ነገር አለ። ሞራሌ ደግሞ ምነግራችሁ ስትገዙ፣ ቤት ማሰራት የምትፈልጉ፣ ቤት ካሰራችሁ በኋላ ኮርኒስ ማሰራት የምትፈልጉ ማድመጥ ያለባችሁ ትክክለኛ ነገር ነው። ሞራሌ የሚባል ነገር አለ። ሞራሌ ስትገዙ የውጭ ሞራሌ መሆን አለበት። የውጭና የሀገር ውስጥ የሚባል ነገር አለ። የውጭ ሞራሌ ከነዛውም የአውስትራሊያ አንድ ሞራሌ 165 እስከ 170 ብር ድረስ ነው ያለው።
የሀገር ውስጡ ዘጠኙ piece ወይንም ደግሞ አንድ እስር ነው የሚባለው በጣም ርካሽ ነው፣ 380 ብር ነው ያለው። ግን ያነ ቤቱ ከተሰራ በኋላ የመዝመም፣ ወደታች የመውረድ፣ የመካድ ባህሪ ስላለው ያነ ለ support ነው እንጂ የሚሆን የሀገር ውስጡ እንዲደረግ አይመከርም። የውጭ ሞራሌ 165 እስከ 170፣ ሁለተኛ የፕላስቲክ ኮርኒስ፣ ሶስተኛ ቢስማር፣ አራተኛ ደግሞ frame የሚባል ነገር አለ። Frame ኡን በነገራችሁ ላይ ፕላስቲክ ኮርኒስ በምትገዙ ሰዓት ነው አብሮ ነው የሚሰጣችሁ። ወደ 60% የሚሆነው አብሮ ነው የሚሰጣችሁ። 40% ነው በግል የምትገዙ። ስለዚህ ይሄን በአንድ ላይ ሳጠናቅረው በጠቅላላ ሂሳቡን ሰርቼ ነው ያመጣውላችሁ። 3 ሜትር በ4 ሜትር መካከለኛ ሳሎን ለመስራት ከ4500 እስከ 5000 ኢትዮጵያ ብር ይጨርሳል ማለት ነው። ከፍተኛ ከ4500 እስከ 5000 ብር ባለው የሂሳብ ነው የሚጨርሰው ማለት ነው። በዛ ላይ በጣም ነው የሚያምር፣ በጣም ውበት አለው፣ በጣም ያበደ ነው። ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። በዚያው አጋጣሚ ለኡስሚ ቲዩብ አዲስ የሆናችሁ አዲስ ገቢዎች subscribe በማድረግ የቻናላችን ቤተሰብ እንዲሆኑ በአክብሮት እንጠይቃለን። ዘርፈ ብዙ የሆኑ ስራዎችን እንሰራለን። በተመሳሳይ ኢንሻአላህ ሌላ አሪፍ አሪፍ የሆኑ ወቅታዊና እንዲሁም በ construction field ብዙ አሪፍ አሪፍ ነገሮችን ይዘን እንመጣለን። እንዲሁም ወቅታዊና marketing በአጠቃላይ ይጠቅሙናል ብዬ የማስበውን ነገሮች እየያዝን እንመጣለን። ከወደዳችሁት like አድርጉ። ያስተምራል ብላችሁ ካሰባችሁ share አድርጉ። ሀሳብ አስተያየት ካላችሁ comment box ላይ አሳውቁን። እንዲሁም እንዲጠናላችሁ ወይንም እንዲተላለፍላችሁ የምትፈልጉት ፕሮግራም ካለ አሳውቁን። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄንን ይመስል ነበር። ከልቤ ወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።